የኢትዮጵያ ማህበረሰብ ማህበር አባል ዶክተር ተስፋዬ ባይለየኝ፣ እንደምን አሉ?
ትክክል። ጤና ይስጥልኝ። እንደምን ዋልክ ሰይፉ?
ደህና ደህና።
አመሰግናለሁ። እንደምናችሁ? በድጋሚ ስለጋበዝከኝ አመሰግናለሁ።
መልካም ነው። እንደው መነሻ ላድርገውና ስለ ማህበረሰቡ community ው እይታዎት ምንድን ነው?
በቅድሚያ በድጋሚ አመሰግናለሁ። እንዳልኩት ከመናገሬ በፊት መግለጽ የምፈልገው ይሄ የምሰጠው አስተያየት የግል አስተያየት ነው። እኔ ማንንም አልወክልም። የምሰራበትን መስሪያ ቤት፣ የሃይማኖት ድርጅት፣ ተቋም፣ የፖለቲካ ድርጅት ማንንም ሳልወክል በራሴ በግሌ የምሰጠው አስተያየት ነው። ተመራጭ አይደለሁም። በበጎ ፍላጎት ቀርቤ አንዳንድ ነገሮችን እናገራለሁ እንጂ እኔ በአመራር አካል ላይም ያለው አይደለም። ተራ የ community ው አባል ነኝ። ግን community ውን ቀርቤ ብዙ ጊዜ ይህን ቤት ከመግዛቱ process ጀምሮ እስካሁን እስካለበት ድረስ እንግዲህ ዝርዝሩን መግለጽ ባያስፈልግም ምን አንድ አባል ማድረግ የሚገባውን ተወጥቻለሁ። በዛ ምክንያት ነው ወደዚህ የመጣሁት። የመጣሁበትን ምክንያት የ community ው ጉዳይ ያገባኛል፣ ስህተቶችን እያየው ዝም ብሎ ማለፍ አይገባም፣ እንደ አባልም ያስወቅሰኛል። ይህ ማህበር ሕግ ጥሰሃል ተብሎ ንብረቱ ቢወረስ፣ ቅጣት ቢመጣበት፣ ቢጫንበት እንዳይቆጨኝ ነው የበኩሌን ጥረት የማደርገው እንጂ እኔ ጊዜ ተርፎኝ አይደለም እና በበጎ ፍላጎትነት ብቻ ተነስቼ የማደርገው ነገር ነው። በ community ው በእርሶ እይታ እንዴት ይታያል ላልከው፣ እኔ community ውን በሶስት ወይም በአራት መልኩ ነው አሁን ያለበትን ሁኔታ የማየው። በቅድሚያ ይሄ community እዚህ ደረጃ ላይ እንዲደርስ ከ1983 ጀምሮ ካስመዘገቡበት ጊዜ ጀምሮ ጥረው ደክመው እዚህ ያደረሱ ሰዎች በህይወት ያሉትም ሊመሰገኑ ይገባል። በህይወት የሌሉትም እግዚአብሔር በጽድቅ ቦታ በገነት እንደሚያኖራቸው አልጠራጠርም። ምስጋናም ለነሱም ሊቀርብ ይገባል። መርሳት የሌለብን ነገር ነው። እዚህ ለመድረስ ቁርሾውን የጣሉት እነሱ ናቸው። እንዳልኩህ ይሄ community ከነበረበት አድጎ አሁን ሌላ ምዕራፍ ላይ ነው ያለው። ትንሽ ቤት ገዝተው ያ የቤት ነው ቁርሾ ሆኖ 327,000 ዶላር ገደማ ከ county ተገኝቶ ይህንን ቤት ስንገዛ ለነበረው ትልቅ እርዳታ የሰጠን። ስለዚህ አንድ የእድገት እንትኑ በ community ው ያሳየ በቦታ ይዞታ በየትኛውም ቦታ የሌለው እንድንኖር አድርጎልናል። በንብረት አንጻር ስናየው ማለት ነው። በገንዘብም አንጻር ስናየው ደግሞ ይሄ community በፊት ከነበረበት የገንዘብ እንትንና አሁን ያለበት financial ሁኔታ እኩል አይደለም። አሁን የራሱ የሆነ አቅም አለው። ቢያንስ ወጪውን የቤት mortgage አለበት community። በቀደም ዳይሬክተሩ ሲናገሩ ሰምቻለሁ። ወደ 17 ሺህ ብር ገደማ በወር ይከፍላሉ። ይህን ሁላ ወጪ ሸፍኖ መቻል ማለት፣ ለዚህ መድረስ ማለት ቀላል ኃላፊነት አይደለም። ትልቅ የእድገት እርምታ ነው እያሳያለሁ። በተጨማሪም ደግሞ ችግር አይተው እድር አቋቁሞ ከ community ጋር እዚያ ያደረሱ ሰዎች አሁንም ሊመሰገኑ ይገባቸዋል። ያን በማድረጋቸው በየቤተ ክርስቲያኑ ሰው ሲሞት በየድርጅቶች ገንዘብ አዋጡ የሚለው ነገር እንዲቀር አድርገዋል። ይሄ አንድ ትልቅ እርምታ እድገት ያሳዩበት ነው። Financially ም እንደሰማነው ወደ 1.5 ሚሊዮን ዶላር የሚደርስ financial ላይ ደርሷል እድሩ። ይሄም ሁሉንም የሚያስመሰግን የእድገት ምልክቱ ነው ብዬ ነው የምመለከተው። ሌላው እማየው ከባለቤትነት አንጻር community ው አሁንና ቀደም ብሎ ከነበሩት ሳይ አሁን community ው ባለቤትነቱ ሙሉ ለሙሉ የተገነዘበ፣ በሚነሱ ጥያቄዎችም ንግግሮች ላይ ያገባኛል ብሎ ሙሉ ለሙሉ መነጋገር የሚችልበት ደረጃ ላይ ደርሷል ብዬ ነው የምገምተው። ለምሳሌ አሁን በቅርቡ ያው ደንብ በተባለ በፊት እኛም ያየነው የተመዘገብንበት የ2009 ደንብ ነው በ community ው ተመዝግቦ የነበረው። በ2024 በኤፕሪል 21 ላይ ቀርቦ ጠቅላላ ጉባኤ ጥሎት የነበረ ደንብ ወድቆ ያው ባለፈው February 2 ላይ በደረጉ ላይ ድጋሚ ተነስቶ community ው በትክክል ተናግሯል። ያን ደንብ እንዳልጸደቀና በ2009 ደንብ ይሰሩ እንደነበረ አሳይቶ ሄዷል። በዛ ብቻም አይደለም፣ ደንብ የሚያረቁትን ሰዎች በቀጥታ መምረጥ ችሏል። የአንድ ትልቅ እርምታ ነው። ደንቡን የሚያሻሽሉልኝ የሚጽፉልኝ እነኚህ ናቸው ብሎ ሰባት ሰዎች መርጧል። በጠቅላላ ጉባኤ ተመርጠው እየሰሩ ነው። አሁን ለ27 ስብሰባ ጠርተናል። ይሄ የባለቤትነት ጉዳይ ያገባኛል ብሎ የደረሰበት አንድ እርምጃ ነው በባለቤትነት በተመለከተ። በሱም ብቻ አይደለም። እነኚህ የተመረጡት ደንብ አርቃቂ ቡድኖች ደግሞ አይተን አናቅም። ደንብ ላይ እየመጣ ውይይት እንድታደርግ ሀሳብ ስጡን እንዲያደርጉ የሚባል ሰምቼ አላውቅም። እና ሁለት ጊዜ ከአንዴም ሁለት ጊዜ በአንዱ ላይ መሳተፍ ችያለሁ። በአንደኛው ላይ አስተያየቴን በጽሁፍ ነው ሰጥቼ የሄድኩት በስራ ምክንያት ስላልነበርኩ ማለት ነው። ሌላ ሀገር ሄጄ ነበር እና ያንን አድርገዋል። በግልጽ community ተወያይቷል። ይሄ መብት ነው። እንደዚህ ያለ መነጋገር፣ ሀሳቦች መንሸራሸር፣ በተለያየ መልኩ የተለያየ ሀሳቦች ይመጣሉ። ለምሳሌ በመዋቅሩ የሚመጡ ሀሳቦች አሉ። በስያሜ የሚመጡ ሀሳቦች አሉ የተለያዩ። ግን እነኚህን መወያየትና ማምጣት እንዲህ ያለ ውይይት ላይ መድረስ አንድ እርምታ ነው። እንዲህ ያለውን ነገር መታየቱ አባላት ደግሞ ያገባኛል ብለው መጥተው ይሄንን መወያየት መድረስ እና መቻል ትልቅ እርምታ ነው ለእኔ ያልታየ ነው። መርጧል። አሁንም በ July 27 ደንቡን ያጸድቃል። ይሄ ድሮ አልነበረም። ደንብ አጽድቀን እኛንም እንለጥፍልህ ነበር የሚባለው። ለጥፈንልሃል ነበር የተባለው። አይደለም፣ ደንብ ማጽደቅ ስልጣን ያለው ጠቅላላ ጉባኤ ነው ተብሎ አሳየ፣ አስመሰከረ። ያንን መብቱንም እየተጠቀመ ነው። የዲሞክራሲ መብቱን እየተጠቀመ ነው የህብረተሰብ። እኔ ይህንን ሳይ በጣም ትልቅ ለውጥ እያየሁ እየተመለከትኩ ነው ያለሁት። ያ ብቻ ሳይሆን በ July 27 እንደገና ደግሞ የሚቀጥሉትን አዲስ ለመምረጥ አስመራጭ ኮሚቴዎችን ይመርጣል። ድሮ ቦርድ የሚባለው ነበር አስመራጭ ኮሚቴ የሚመርጠው። አሁን ግን ጠቅላላ ጉባኤ በቀጥታ አስመራጭ ኮሚቴዎችን ይመርጣል። ይሄ ትልቅ ለውጥ ነው። በጣም እድገት እያሳየ ማየት የምንፈልገውን ነገር እያየን ነው። ምንድን ነው ትልቁ ነገር? ዋናው ቁም ነገር የዚህ ንብረት የዚህ ገንዘብ የእድሩም ቢሆን የ community ው እድር የበላዩ የመጨረሻው ጠቅላላ ጉባኤ ነው። ማንም በምስለኔ ወይም ደግሞ በሞግዚትነት ይሄ ነው የሚለው አካል አይደለም። ይህንን ደግሞ ህብረተሰቡ ባለቤትነቱ ገብቶት እያሳየ ነው። ሀሳቦች ሲንሸራሸሩ ደስ ይለኛል። በተለያየ የሚናገሩ የሚወጡትንም አያለው፣ እመለከታለሁ። ጥሩ ነው። እንደዚህ ያለውን ውይይቶች ተናግሮ መጥቶ ለመወሰን መዘጋጀት ለእኔ አንድ ትልቅ እድገት ነው ብዬ ነው የምገምተው። አመሰግናለሁ።
እንዳሉት እንግዲህ ደንብ አርቃቂዎቹ ያው ከአባላቱ ጋር ውይይት አድርገዋል። እንግዲህ ይህ የሆነበት ምክንያት እኔ እንደተረዳሁት አባላቱን አክብረውና ለማህበሩ መፍትሄ ለመፍጠር ያደረጉት ነገር ነው። ይሄም ደግሞ ስራውን እያቀለለው የመጣ ይመስላል። አሁን በዚህ ሳምንት ወይም በሚቀጥለው ሳምንት ያረቀቁት ደንብ ሲወጣ ቶሎ ለመገንዘብና ለመረዳት ያስችላል ማለት ነው እና ወደ ውሳኔ ውስጥ ለመግባት እንግዲህ ከዚህ ወጣ እንበልና እንግዲህ ተመራጮቹ ማህበሩን ሊያድግ የሚችልበት እንዲያድግ ነው ምን ማድረግ አለባቸው የሚል ጥያቄ ባነሳ መልሶት ምን ይሆናል?
እንደው እንደምንድን ከፈቀድክልኝ ወደዛኛው ጥያቄ ከመሄዴ በፊት ይሄ አሁን mention ስላረከው ነው የእኛን ድምፅ ለመስማት እድል ሰጥተው የህብረተሰብ ምን ይላል ብለው እድል ሰጥተው ያው እነሱ ጊዜያቸውን በሳምንት 2 ቀን 3 ቀን ከዚህ ሁላችንም ያለበት ያለ ሁልጊዜ እየተገኙ ይሄንን ሲያደርጉ የነበረውን ጭቅጭቅ ሲያደርጉ ያሉ ሰዎች ናቸው።
አዎ፣ አዎ፣ 6 ወር ከሆነው ረጅም ጊዜ ነው።
ተከፍሏቸው አይደለም፣ በፍላጎት ለሞራላቸው ለምናቸው ብለው ነው እያደረጉ ያሉት። ግዴታቸው community ግዴታ ስላለባቸው። ለምን ያለው ደንብ የ2009 እኔ እንደሚገባኝ ብዙ ችግሮች ስላሉት ያንን ችግሮች መፍትሄ ለመስጠት ጊዜ ወሰደባቸው። ለምሳሌ ከደንቡ ላይ ብታየው በ2009 ላይ ያለው ብዙ የሚጎሉት ነገሮች አሉት ደንቡ። አንድ ጥቀስ ብትለይ ለምሳሌ ደንቡ ላይ የዲሲፕሊን ኮሚቴ የለም። የድሮ ደንብ ላይ አንድ ሰው ሲያጠፋ ምን ቁጥጥር ኮሚቴ ኦዲት ነው። አባላቶች ግን የስነ ምግባር ethics ኮሚቴ የለውም፣ ደንቡ ላይ የለም፣ ያ ቡድንም የለም። መካተት አለበት። ይህንን ሰምተዋል። እንዲህ ያሉ ደንቦች አካተው የሚመጡ ናቸው።
የዲሲፕሊን ኮሚቴ ብቻ ሳይሆን property management፣ ይህን ንብረት manage ማድረግ ዳይሬክተሩ ወይም ጸሐፊዋ ወይም እንዲህ ነው የምናየው። አሁን ቁልፍ እንኳን ለምሳሌ ተከራይተን፣ አሁን እኔ ልጄን አስመርቄያለሁ አይቻለሁ ያለፈው ጊዜ ነው። ቁልፉ መጥተህ ወስደህ እንደገና ጸሐፊዋን ጠዋት ጠርተህ ምናምን ነው። Property management ሰዎች ግን ራሳቸው ቢኖሩ አንደኛ አከራይተህም duty መኖር አለበት፣ ሰው መቆም አለበት። ውሃ ሊፈነዳ ይችላል፣ መብራት ሊጠፋ ይችላል። ስለዚህ ያ ቡድን የለም። ይሄንን የሚያካትት መግባት አለበት ደንቡ ላይ። Indemnity insurance የለውም። Indemnity insurance አሁን volunteer የሚሰራ ሰው በአንድ community ላይ የሚፈጠሩ አንዳንድ ችግሮች የሚጠሩ ይህ ሰውዬ voluntary ነው የሚሰራው፣ ተጠያቂ community ው። ስለዚህ ክስ ቢመጣ መሸፈን ያለበት community ው። ያንን ደግሞ የሚሸፍን ኢንሹራንስ ያስፈልገዋል። Indemnification ይሉታል እና በደንቡም አለ፣ በ IRS ደንብ ላይም ያለ ነው። እነኝን ማካተት አለበት አዲስ የሚመጣው ደንብ። How to dissolve፣ የዛሬ 50 ዓመት ወይ 60 ዓመት ይሄ community መሆን አለበት። እርግጠኛ ነን አንዳችንም አንኖርም unless እነኛ ወጣቶቹ የተወለዱ ልጆች ካልሆኑ በስተቀር። አሁን በ40ዎቹ 50ዎቹ ውስጥ ያለ ሰው ምናልባት 40 30 ውስጥ ያሉ ሰዎች ሊኖሩ ይችላሉ። 50ን የዘለለ ግን እንደገና ሌላ 50 ዓመት እናገኛለን የሚል አልገምትም፣ አይኖረንም። ስለዚህ ይሄ community እዛ ደረጃ ላይ ሲደርስ ህጉ ይጠይቃል፣ የአሜሪካ ህግ ይጠይቃል፣ ምን መሆን አለበት የሚለውን ይጠይቃል። እና ያንን ማሟላት አለበት፣ እንትን designate መደረግ አለበት። እነኝህን ሁሎች ሁላ የሚያካትት የተሟላ ደንብ ለማሟላት ይመስለኛል እየሰሩ ያሉትና ጊዜም የፈጀባቸውና በዚህ መልኩ ነው የተጓተተበትን የማየው። እና እንዳልኩህ ሌላው አንዱ ትልቁ እንደው ሁልጊዜ የማየው election ኮሚቴ ቅድም እንደተናገርኩት ቦርዱ ነበር ድሮ አስመራጭ ኮሚቴን የሚሰይመው። እንዴት ቦርድ እዛው ሰርቶ እሱ ሊለቅ ነውና የምትመርጡት ብሎ ሌላ አካል መርጦ ነው የሚወጣው። እሱ 2 ዓመት በሰራበት ላይ ስህተት ፈጽሞ እንደሆነ እሱ የሚፈልገውን እኮ ሰዎች ነው የሚያስመርጠው። Election ኮሚቴ አስመራጭ ኮሚቴ ማለት አስመራጭ ኮሚቴ የሚመረጠው በጠቅላላ ጉባኤ ነው። ይሄ ሁላ መታሰር አለበት ደንቡ ላይ። እና የአሁኑ የሚመጣው ደንብ እኔ እንደሚመስለኝ በጣም የተሟላ ችግሮቹን ሁላ አይተው ሰምተው ለማድረግ ያደረጉት ጥረት ነው። ወደ ጥያቄ ሲሄድ አሁን የሚመጡት መጪዎች ተመራጮች በደንቡ መሰረት ተመርጠው የሚመጡት ምን ማድረግ አለባቸው፣ ይህ community እንዴት መሆን አለበት የሚለው ላይ በጣም ጥሩ ጥያቄ ነው። በመጀመሪያ ደረጃ አሁን የተመረጡት ደንብ አርቃቂ ኮሚቴዎች ባለፈው ጠቅላላ ጉባኤ ሁለት ኃላፊነት ተሰጥቷቸዋል በግልጽ። አንደኛው ደንቡን አርቅቆ ማጸደቅ ነው። ሁለተኛው ደግሞ አስመራጭ ኮሚቴ ማስመረጥ ነው። እነኛ የሚመረጡት አስመራጭ ኮሚቴዎች ደግሞ እንደውም ቃለ ጉባኤው ላይ 2 ወር ጊዜ ይላል። በ2 ወር ጊዜ ውስጥ አመራሮቹን የሚረከቡትን ማምጣት አለባቸው። ሙሉ በሙሉ የ community ው አመራሮች መለወጥ አለባቸው። ይሄ ደግሞ ይኸው በ27 ስብሰባ ተጠርቷል። እዛ ላይ አስመራጮችን እንመርጣለን። ደንቡ ሲጸድቅ ሀሳባችንን ማቅረብ ብቻ ነው። ቦርድ በውክልና ይሁን የሚል አለ፣ በውክልና አይሆንም የሚል አለ። ይሄንን ማቅረብ የምትችለው ለጠቅላላ ጉባኤ፣ ጠቅላላ ጉባኤ አይቶ አምኖበት ነው ሊወስን የሚችለው። እና እነኝህን ሁላ እያደረጉ አሟልተው ሁለቱን ኃላፊነቶች ይወጣሉ። እነኚህ የሚመረጡት አስመራጭ ኮሚቴዎች ደግሞ ሙሉ በሙሉ የኢትዮጵያ community አሁን እስካሁን ላይ ያሉትን እንደ አዲስ ለውጠን በአዲስ ኃይል ይህንን community እንዲረከቡ ይደረጋል። አዲስ የሚመጡ ሰዎች በአዲስ ኃይል በአዲስ መንፈስ መምጣት ያለባቸው ናቸው። እኔ ከዚህ በፊትም ተናግሬያለሁ። ብዙዎቹ እነኚህ አሁን ያለፈው ላይ የተመረጡት ላይ እንትኑ ላይ ሰሩ አስተያየት ሰጥቻለሁ። በግልም ቆይቼ ያናገርኳቸው ሰዎች አሉ። በጎ ሀሳብ ይዘው ነው መምጣት ያለባቸው። ምንድን ነው እዚህ community ላይ መተን ማድረግ የምንችለው? ጎል ያስፈልግሃል፣ ግብ ያስፈልግሃል። 2 ዓመት እዚህ ቦታ ላይ በጋራ ምን achieve ብናደርግ ይህን community ከዚህ ካለበት ሁኔታ ልቀይረው እንችላለን። ለእኔ አንድ ቁጥር እንደው እንደ ግብ ላስቀምጠው ትችል፣ አሁን 2500 ገደማ አባላት አሉት ይባላል community ው። ግባችን በ2 ዓመት ከ2500 3000 አባል ማግኘት ማድረግ አለብን። ይሄ የኛ ኃላፊነት ነው ብሎ ሌት ተቀን መስራት አለባቸው። አንድ ግብ በለው። ገንዘብን በተመለከተ ማለትም ፈንድን በተመለከተ ማለት ነው። ወጫችንን ችለን ፈሰስ የምናደርገው ንጹህ ወጫችንን community እንዳልኩ በወር 17 ሺህ ገደማ ነው የሰማሁት። ይህን ሁላ ሸፍነን ፈሰስ የምናደርገው 100,000 ብር ማስቀመጥ አለብን። በዚህ በ2 ዓመት ውስጥ 100,000 150,000 ፈሰስ አድርገን መውጣት አለብን ወጫችንን ችለው ብለው እንደ ጎል አድርገው collectively መጥተው ያንን ይዘው ቢሰሩ አንድ ትልቅ achievement ይዘው ነው የሚመጡት። Grant ን በተመለከተ በአመት የመንግስት grant የትም ባለፈውን ጊዜ interview ላይ ተናግሬዋለሁ። ማአት ነው ያለው።
ጭንቅላት ይጠይቃል። ምንም ጥርጥር የለውም። Navigate ማድረግ ያስፈልጋል። እንዴት ውስጡ እንዴት lobby ይባላል፣ ምን የተለያዩ ነገሮች አሉ። እነኛን ነገሮች አድርጎ የሚያመጡ የተማሩ ሰዎች አሉ። መንገድ መንገዱን የሚያውቁ ሰዎች አሉ። እነኛን አድርገው እንዲያመጡ አንድ አይደለም፣ ለምን ሁለት በአመት አናመጣም? በ2 አመት ውስጥ አራት grant ለዚህ community እንዴት አናመጣም ብለው እንደ ጎል ማስቀመጥ አለባቸው። በቀደም አሁን የሲያትሉን አይቼ ነበር። በአንድ አመት ውስጥ ወደ 6 ሚሊዮን ዶላር ነው ያመጡት። በአንድ አመት ውስጥ የሲያትል community የ website ላይ ነው። ደግሞ በአጋጣሚ እዛ የ community ያችን አባል ሄዶ በዚህ ለበዓሉ ከዛ አግኝቶ ነው የላከልን እና ሙሉ ለሙሉ ደንባቸውን አየሁት። እዛ ላይ ያን ሲለኝ እኔ IRS ገብቼ ትችላለህ፣ በአሁኑ ሰዓት ስልክ ላይ ነው ሁሉ ነገር፣ ገብቼ ለ2023 ፋይል ያደረጉትን እንትን ወሰድኩት፣ ወረቀታቸውን አመጣ። 6 ሚሊዮን ዶላር ነው ግብ ያደረጉት። ምን ያህል ቢሰሩ፣ ምን ያህል lobby ቢያደርጉ እንደሆነ ይነግራል። 501(c)(3) ናቸው። እና እኛስ ይሄ ጎላችን ብለህ ከመጣ ታደርገዋል። ነገር ግን የሚያጓትት ነገር እንዲህ ነው። አሁን የምንሰማቸው አንዳንድ በጎ ያልሆኑ ነገሮች ካሉ፣ environment ኡ የሚያሰራ ሆኖ ካልተገኘ community ያችን አንድ እርምጃ ወደፊት ለመሄድ በጣም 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 እንትን ይለዋል፣ ይከብደዋል። በተጨማሪ ለምሳሌ በዓላትን በተመለከተ አሁን የኢትዮጵያ community 2 ቀን፣ ለእኔ እኮ 2 ቀን ያለሁም ተነግረን 2 ቀን ያንሰናል። እንደ 2 ቀን ተኩል እናድርግ፣ አርብ ግማሽንም እንጨምርበት፣ ምን ችግር አለው? Happy hour አርብ ዕለት ተገናኝተን ቅዳሜም እሑድም ደግሞ እናደርጋለን። ወጪ ነው፣ ገንዘብ ነው፣ ይገኛል። ወጣቶቻችንን ፌስቲቫል በ December ባጀት መድበን ለምን ለእነሱ አንድ በዓል አናዘጋጅ? የካቲት ወር ድፍን ወሩን February ን ያው የ Black American እንትን ነው። ያንን ወር ለምን በዓላችን አናደርግ? አድዋ አለ፣ የካቲት አለ፣ ካራማራ አለ። በዚህ ላይ ደግሞ የ center ኣችን የቱፓክ center ነው ነበረ በፊት። እዛ ላይ ቱፓክን አካተን እዚህ ያሉት African American ኖችን ምንስብበት፣ እዚህ ያሉ ኃላፊዎች አሉ እኮ፣ ፈንድ ስጡን ብለን ምናምን እናደርጋቸው ሰዎች አሉ። ዛሬ የቱፓክ ቀን ነው፣ ይሄንን በዚህ February እና መታሰቢያ ያደርገናል ብለን ብንል እኮ እነኚህ ሰዎች እዚህ brick ውስጥ ስማቸው የተጻፈ ማለት ሰዎች አሉ፣ donor ኦቹ ማለት ነው። እነሱን approach ብታመጣ ከዚህ የበለጠ ገንዘብ ብታመጣ ትችላል። እና ይሄን አድርገህ እኔ ለምን ሶስት አራት ፕሮጀክት አመጣለሁ፣ በዚህ ላይ ፈንዱን እንዳልኩ ፈሰስ ወጪውን ችዬ 100,000፣ 150,000 ለማምጣት ብሎ የሚሰራ ጎል ይዘው ከመጡ አዲሶቹ ይህን community ማንቀሳቀስ ይችላሉ፣ ወደፊት መሄድ ይችላሉ። ነገር ግን አሁንም ጣት መጠቋቆም እንደዚህ ነው፣ ይሄ ተደርጓል፣ እንዲህ ተደርጓል ብንል በጣም ከባድ ነው። Grant አለ 800 ምናምን ሺህ ብር የመጣ፣ inflation ዝም ብሎ እየበላው ነው። በየአመቱ 100፣ 150 ሺህ ዶላር እየወረደ ነው ያለው በ inflation ማለት ነው። ማንም ሳይነካው እዛው ብሩ እየቀለጠ እየቀለጠ መጨረሻ ላይ ዜሮ ሊመጣ ነው። ይሄ እንዳይሆን አዲስ የሚመጡ ሰዎች ምንድን ነው ችግሩ? የዚህ grant እስካሁን የተሰራው ምንድን ነው? ምን አድርጋችኋል? የሰሩት ሰዎች አሉ ተመልሰው፣ እነ ፕሮፌሰር የመጡበት አለ እና እነ አቶ ቴዎድሮስ grant ኡን የሰሩ ሰዎች አሉ። እነሱን አነጋግረው ከእነሱ ጋር ይዘው ይህንን ነገር አንድ መስመር አሰርተው በአጭር ጊዜ ዲዛይን አሰርተናል volunteer በተማሪዎች ያን ተደርጎ ይዘው ለመስራት የሚመጡ ምንም ነገር እንዲህ ያለውን ነገር ወደኋላ ትተው ጎላቸውን አዘጋጅተው ከመጡ መጪዎቹ ይህ community ያለምንም ጥርጥር አሁን ካለበት በእርምታ ወደ ሌላ ይሄዳል ብዬ በደንብ አምናለሁ።
እንግዲህ July 27 አስመራጭ ኮሚቴ ይመረጣል ተብሏል። አስመራጭ ኮሚቴ ደግሞ ስራውን ለመስራት የተወሰነ ጊዜ ይወስድበታል እና ተመራጭ ምርጫ እስከሚካሄድ ጊዜ ድረስ ሂደቱ እንዴት ይሆናል?
እኔ ዝርዝሩን እንግዲህ ያው ዞሮ ዞሮ ጠቅላላ ጉባኤ ነው የሚወስነው። አሁን ለ July 27 ስብሰባ ተጠርቷል። July 27 ባልሳሳት እሁድ ነው መሰለኝ፣ ከቀኑ 8 ሰዓት መሰለኝ 2 PM ነው ማለት ነው።
2 PM።
በአማርኛ ከቀኑ 8 ሰዓት ነው የሚሆነው። አባል የሆነ ሰው ብቻ ነው የሚመጣው፣ መታወቅ ያለበት። ይሄ community ው አባላቶች ናቸው ይህን ነገር መወሰን የሚችሉት እንጂ አባል ያልሆነ ሰው መጥቶ ሊወስንበት አይችልም። አባላቶች ግን በነቂስ እሰማለሁ። አሁን በ discussion ኦቹ በተለያዩ ሚዲያዎቹ በትክክል የሚደገፍ ነው እንደዚህ ያለ ነገር። አባላት እንዲመጡ ሁሉም መጥራት አለበት። ምንም አባል መቅረት የለበትም። ይሄ በማናችንም ቦታ መደረግ ያለበት ነው። አባላት ይህን ሰምተው እንዲሁም ላልሰሙ አሰሙ። አባላት
ነገ ተነገ ወዲያ አንድ ነገር ቢኖር ለሀሜታ ከመዘጋጀት ምንም በሌለበት በሌሉበት እና ባላወቁት ነገር መጥተው ተሳትፈው ንብረታቸው ነው፣ ማህበራቸው ነው፣ ውሳኔ መስጠት ያለባቸው ራሳቸው አባላቱ።
Exactly፣ አባላቶች የሚቀርበውን fact ወይም መረጃ በትክክል ሰምተው መወሰን አለባቸው። ጥሪያቸው ግን በማንም ሁላችንም አንድ ነን በዚህ ነገር ላይ እና community ው አባል ሆኖ ሰው እንዲቀር አያስፈልግም። ግን የሚመጣው ነገር የሚሰማ አሁን ለምሳሌ እኔ ብትጠይቀኝ ቦርድ መዋቅር የሚባለውን ከሚደግፉ ሰዎች ነበርኩ እኔ እስከ 2024። ከዛ በኋላ ግን ሳይ እንደ ቀዳዳ ሾልኮ መግቢያ ሆኖ ነው ያገኘሁት። ሰዎች ያፈለጉትን ለውጠው ያፈለጉትን የሚያደርጉት ነገር ነው ያየሁት። ሲፈልጉ ይፈርማሉ፣ ሲፈልጉ ይጽፋሉ፣ እንዳፈለጉ ያደርጋል። እገሌ ይግባ ይባላል፣ እገሌ ይውጣል ይባላል እና
እዚህ ላይ ዶክተር በሱ ምክንያት የሚባለው እነኚህን ወካዮችን እንደ መቃወም አድርገው የሚነሳ ነገር አለ። ያ አለመቀበሉ ለምንድን ነው እሱ የማይፈለገው?
ተወካይ እኮ አሁን ይምጣ የሚባለውን የተቃውሞ ያለ አይመስለኝም። ተወክለው የሚመጡ ሰዎች ግን በቁጥጥር ኮሚቴው፣ sorry ይቅርታ፣ በአስመራጭ ኮሚቴው ታይተው ተፈትሸው ለ vote መቅረብ አለባቸው። ቀጥታ ሄደው ወንበር ስቦ መቀመጥ አይቻልም ነው። በደብዳቤ ይምጡ። አንዴ ቤተክርስቲያን የሚልከው ሰው፣ መስጊድ የሚልከው ሰው ወይንም ደግሞ አንድ ጥሩ ስም ያለው ጥሩ ስራ የሚሰራ ግብረሰናይ ድርጅት ይሄ ሰው ይሰራልኛል ብሎ ተመርጦ በባህሪ በተግባሩ ተመርጦ ደብዳቤ ይዞ የሚመጣ ሰው እኮ certain point አለው። ይሄ ሰውዬ credit አለው።
ልክ እንደ ስራ ማመልከቻ ማለት ነው።
ይሄ ሰውዬ ይመረጣል።
ብቁ የሆነው
ይሄ ሰውዬ ሲመጣ አስመራጭ ኮሚቴው ግን የዚህንም ሰውዬ ከህዝብ እንደሚጠቆሙትም ይፈትሸዋል። በጠቅላላ merit ኡ ምንድን ነው፣ ትክክል ሰው ወይ ምን ስነ ምግባር ነበረው ይላል። ከዛ በኋላ ለ vote ያቀርበዋል። እንደማን ናቸው vote እናደርግበታለን። የ vote እኔ ቦርድ ከ9 መብለጥ የለበትም። በቃ ከዛ በኋላ ምን ወንበር ማጣበብ ነው። እነኛ ዘጠኝ ቦታዎችን ግን ጥሩ merit ይዘው base ይዘው የሚመጡት ሰዎች እንዲህ ተመክሮ የሚመጡት እኮ ተፈትሸው ካለፉ እነኛ ደግሞ በደብዳቤ የላኳቸው ተቋማት ደግሞ አባል የሆኑት የኢትዮጵያ community እዛ ተቋም ውስጥ ያሉ ሁሉም መምጣት አይችልም። የሚመጣውን ሰውዬ እኮ የ community አባል መሆን አለበት። የ community አባል ያልሆነ ሰው እኮ ደብዳቤ ይዞ ሊመጣ አይችልም። ይህንን ከዚህ ቤተክርስቲያን ነኝ ከዚህ ድርጅት ነኝ ብሎ መምጣት አይችልም። የግድ የ community አባል መሆን አለበት። ያ ሰው base አለው ማለት ነው። የሚደግፈው ሰው አለው ማለት ነው። ባህሪው ጥሩ የታወቀ ነው ማለት ነው። የማሸነፍ chance ኡ እድሉ በጣም high ነው። ይሄ ሰውዬ በአስመራጭ ኮሚቴው ተፈትሾ ተመርምሮ ለ vote ይቀርባል። Vote እናደርግበታለን። መረጥ ነው፣ አለቀ ነው። ለምንድን ነው ይሄ መሆን ያለበት ቢባል እንግዲህ እዚህ ሀገር እስካለን ድረስ የምንተዳደረው በህግ ነው። የእኛ ኢትዮጵያ community የሚተዳደረው በአሜሪካን ህግ ነው። የሰጠንም ፍቃድ የሚሰጠን የአሜሪካ መንግስት ነው። Community ያችን በ1994 article of incorporation በ Ethiopian community, the name of the corporation is Ethiopian Community Association Incorporation in Atlanta የሚል 1994፣ ድርጅቱ የተቋቋመው 1983 ነው። በ1994 ድረስ አሉ ብዙ process ኦች አሉ። እንደውም አንድ ጊዜ በመሀል ተሰርዞ ነበር። እንደገና reinstate አስደርገው ነው ስሙ በጣም መስዋዕት አድርገው የመጨረሻ article of incorporation ያለው የማንም ሊያወጣው የሚችል ነው። የ privilege አይደለም። በአሁኑ ሰዓት FOIA ጠይቀህ የማንንም ማውጣት ትችላለህ። ምንም ችግር የለም። እና እዛ ላይ 1994 ላይ ሲቀመጥ ይህንን የ Ethiopian community ጽፎ ምንድን ነው የሚለው? The corporation shall have perpetuate duration፣ ያልተወሰነ ጊዜ ነው። እዚህ ላይ objective ን አስቀምጧል። Article 5 ላይ ምንድን ነው የሚለው? With the exception of the initial directors, subsequent directors shall be elected from and by the active membership። አራት ነጥብ።
በአባላቱ የሚወሰን።
በአለ የመጀመሪያው መስራች ቦርዶች ብቻ ናቸው። ድርጅቱ ሲቋቋም በ1983 የተቋቋሙት ቦርድ አባላት ብቻ ናቸው በአባላት ሳይመረጡ የተመዘገቡት። ለምን?
መስራቾች ስለሆኑ።
መስራቾች ናቸው። ገና ሰው የላቸውም። አንተ ጸሐፊ፣ አንተ ምናምን ብለው ተመረጡ። ከዛ በኋላ ግን subsequent የሚመጣ ማናቸውም ቦርድ የሚመረጠው ከአባላት በአባላት ነው የሚለው። እጭ ህጓ ህግ አንጋፋ። ስለዚህ ህግ እናክብር፣ ህግ ይቀመጥ ብለን ነው። ይሄ ማለት ደግሞ ደብዳቤ ይዘው ሰዎች አይምጡ፣ ተወክሎ አይምጡ ማለት አይደለም። ይምጡ። ሲመጡ ግን አስመራጭ ኮሚቴው ይፈትሻቸዋል፣ ለ vote ያቀርባቸዋል።
ካሸነፉ ወንበሩን ይይዛሉ። ህጉንም አከበርን፣ ከተቋማት የሚመጡትም በትክክል መጥተው ቦታውን ያዙልን ማለት ነው። የኛ ሩጫ የኛ ዘመቻ ማለት የኔ ድርጅት የኔ ተቋም ሰው እንዲመጣ ጥሩን ሰው መርጣለሁ፣ እንዲመረጥ አባላት ደግሞ ቀስቅሼ መጥቼ ያንን ቦታ እንዲይዝ አደርጋለሁ። ስለዚህ እነኚህ ነገሮች በሙሉ መሟላት አለባቸው። ህጉን ካላከበርን ነገ ይሄ ቦታ መጥቶ መንግስት ሊወስደው ይችላል። In danger ችግር ላይ ነው ያለው community ያችን። Community ያችን ንብረታችን ቢሆን እድራችንም ቢሆን ማሟላት የሚገባን ህጋዊ ነገሮች አሉ። በአንድ ኢሜል IRS መጥቶ ይህን ቦታ ሊዘጋው ይችላል። ስለዚህ ይህንን ቦታ ማስተካከል የሁላችንም ኃላፊነት ነው። ለዚህ ነው እኛ ሌት ተቀን ይሄ ቦታ እነኚህ ነገሮች ተስተካክለው እስከዛሬ እግዚአብሔር ጠብቆናል። እስከዛሬ እግዚአብሔር ጠብቆናል። አሁንም እድሉ በእጃችን እችን አስተካክለን እነኚህ የሚመረጡት ሰዎች ይምጡ፣ ደብዳቤያቸውን ይዘው ይምጡ። አስመራጭ ኮሚቴ ይፈትሻል። ብቁ ነው ያላለውን ይመልሳል። አስመራጭ ኮሚቴ ምንም እንትን የለም። መስፈርት ተቀምጦለታል ደንቡ ላይ። ያንን መስፈርት የማያሟላው ምን based ይህን ሁላ የምልህ እንግዲህ በምናጸድቀው ደንብ መሰረት ነው። ደንቡን ስናጸድቅ እኛ ጠቅላላ ጉባኤ ሊያውቅ የሚገባው ነገር በጆርጂያ ሕግ ቀጥታ በአባላት ሳይመረጥ ወንበር ስቦ የሚቀመጥ ቦርድ ላይ ህገ ወጥ ነው። ይኸው ህጉ። ይህንን ደግሞ መጋፋት አንችልም። የማናቸውም ህግ ቦታ ሄዳችሁ ማሳየት ትችላላችሁ። ማናቸውም። ለዚህ ኃላፊነት አለብን። ደክመንበታል። ይህን ሁላ ነገር አድርገንበታል። እና ልጆቻችን የሚረከቡት ይህን መሀል መሬት የምንለው ነገር ችግር ላይ ስላለ እቺ ማስተካከል ስለሚገባን በጨዋ መልክ በሰከነ መልክ ተነጋግረን እቺ ነገር ትስተካከል እንጂ ሃይማኖታዊ ነገር ተመስሎ ሰው እዚህ ቦታ መጥቶ የሚያገለግለው በችሎታው አንደኛ voluntary ነው፣ ፈቃደኛ ነው። ከዛ በኋላ ችሎታው ነው። አንተ የዚህ ሃይማኖት ተከታይ ነህ፣ አንተ እዚህ ነህ፣ አንተ ሙስሊም ነህ፣ አንተ ክርስቲያን ነህ እንዲህ ብሎ አይባልም። ሁላችንም እኩል ነን። እዚህ ቦታ ዶክተር ነው፣ እዚህ ቦታ ኢንጂነር ነው አይሰራም። ፍላጎት ያለው ሰው የሚፈቅድለት፣ እንደኔ ያለ ሰው ማገልገል አይችልም። እኔ voluntary ነው የምሰራው። በተመራጭነት በምንም ቦታ ገብቼ ማገልገል አልችልም፣ አይፈቀድም፣ አልፈቅድም። በፍላጎት ግን በ voluntary የፈለግኩትን ስራ community ው መርዳት ይችላሉ። ግን ብዙ ሰዎች አሉ በ voluntary መጥተው የሚሰሩ። ሲመጡ እነኝህን ሰዎች በመጀመሪያ ደረጃ የምናያቸው በሰውነታቸው ነው። ሁለተኛ ደረጃ ማየት የሚገባል በችሎታቸው። ይሄ ሃይማኖት፣ ጾታ፣ ዘር የመሳሰሉት ነገር community ያችን ላይ በምንም አይነት መንጸባረቅ አይችልም። ከተንጸባረቀም ህገወጥ ነው። ተጠያቂው ደግሞ community ነው። አንድ ግልጽ መሆን ያለበት ነገር አለ። እዚህ community ላይ የሚሰራ ስራ financial ወይንም ደግሞ ንብረት አጉድሎ ካልሆነ በስተቀር አንድ ሰው ለሚሰራቸው አንዳንድ ነገሮች ስህተቶች ቢኖሩ ተጠያቂው community ው ነው። ለዚህ ነው indemnity insurance community ው ደንብ ላይ መግባት አለበት የምንለው። ስለዚህ ተረጋግተን አሁን በጣም በጣም ጥሩ ሁኔታ ላይ መጥተዋል እነኚህ ልጆች። በጣም በድጋሚ መናገር እንፈልገው ላመሰግናቸው እንፈልገው ደንቡን ያረቀቁት ናቸው። እነኚህ እያረቀቁ ያሉት ናቸው። ይቅርታ፣ እያረቀቁ ያሉት ሰዎችን አምጥተው ለጠቅላላ ጉባኤ ማጸደቅ ደንብ ማንም ጠቅላላ ጉባኤ እንጂ ማንም ሊያጸድቅለት አይችልም። ሞግዚት የለም፣ ምስለኔ የለም። እቺ ቦታ ኃላፊነቱ የበላይ ትልቁ አባላት ብቻ ናቸው። የሚወስኑት እነሱ ናቸው። ከነሱ ውጪ ሌላ እኔ አውቅልሃለሁ፣ እኔ ጽፌ እለጥፍልሃለሁ አይሰራም። ያለፈውን በግልጽ የተናገርነው ይችንም ነው። አሁንም ለስብሰባ ሲመጡ vote ኡ የነሱ ነው፣ ድምፁ የነሱ ነው። የእነሱ ኃላፊነት በጨዋነት ሁላችንም ቁጭ ብለን የሚባለውን ሰምተን ሀሳባችንን እናቀርባለን፣ እናስረዳለን። ድምፅ ይሰጣሉ አባላት። የሰጡት ሀሳብ ይገዛናል። ከዛ ውጪ ህግ ይሆናል። ከዛ ጊዜ ጀምሮ ካጸደቁ በኋላ ህግ ይሆናል። ይሄንን ነው። እንዲህ ያለ አመለካከት ከሌለን በስተቀር ችግር ነው የሚሆነው። አመሰግናለሁ። በእኔ በኩል ጨርሻለሁ።
እሺ፣ እንግዲህ ለማጠቃለያ እንደው በእርሶ ድምፅ ጥሪ ቢደረግ።
እንደው ሁላችንም እንደው እንዳልኩት አሁን ቀደም ብዬ እንዳልኩት የሁላችንም አስተያየት የሚሆን ማናቸውንም ነገር የሚገዛው ጠቅላላ ጉባኤው ነው። ጠቅላላ ጉባኤውን እናክብር። ጠቅላላ ጉባኤ ፈራጅ ነው። ጠቅላላ ጉባኤ ዳኛ ነው። ጠቅላላ ጉባኤ ቆንጣጭ ነው፣ ገሳጭ ነው።
ስለዚህ ያጠፋን ሰው ምን ያለን ሰው የሚወስንልን በ community ያችን ጠቅላላ ጉባኤ ነው እንጂ ፍርድ ቤት አይደለም። ስለዚህ ሰከን ብለን ፊታችንን ወደ ጠቅላላ ጉባኤ አድርገን ሀሳባችንን ለጠቅላላ ጉባኤ ሰጥተን ብናደርግ፣ ለ July 27ም አባላት ብቻ፣ የኢትዮጵያ community አባል የሆናችሁ ሰዎች ብቻ መጥታችሁ ማንም ሰው ሳይቀር በነቂስ መጥቶ ድምፁን እንዲሰጥ ስል፣ ተወያይቶ እንዲያጸድቅ ስል ጥሪዬን አቀርባለሁ። አመሰግናለሁ።
ባትሪ ድንጋይ።
Exactly ያለቀ።